እንደምን አላችሁልኝ የ YouTube ተከታታዮቼ፣ እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የለጋ ጥብስ ይሆናል። የተለያዩ የጥብስ ቪዲዮዎች አሉኝ፣ አንድ ሶስት ቪዲዮዎች አሉኝ፣ እዛ ሄዳችሁ ማየት ትችላላችሁ። ይሄንን ግን ለየት የሚያደርገው ለጋ ጥብስ እንዴት ነው የሚሰራው ብለው የጠየቁኝ ብዙ ሰዎች አሉ። በ YouTube ቻናሌ፣ በፌስቡክ እንዲሁም በ Instagram ላይ page ላይ የጠየቁኝ ሰዎች ስላሉ ይሄው ይዤላችሁ መጥቻለሁ። ለጋ ጥብስ እንግዲህ እንደምናውቀው አንደኛ ለጋ የተባለበት ምክንያት ስጋውን በጣም አናበስለውም፣ ብዙ ሰዓት እሳት ላይ አናስቀምጠውም። በዛ ላይ ደግሞ ፈሰስ ያለ መረቅ ነገር መኖር አለበት። ስለዚህ ይህንን ለጋ ጥብስ እንግዲህ እንዴት እንደምሰራው በእኔ አሰራር እናየዋለን። ተከታተሉኝ። እዚህ ጋር እንደምታዩኝ እንግዲህ ወደ ሩብ ኩባያ የሚሆን olive oil ነው የጨመርኩት። ዘይቱ እንግዲህ አይነቱ እናንተ ያላችሁ መሆን ይችላል፣ ምንም ችግር የለውም። ዘይት እንግዲህ እንደምናውቀው ያው ስጋውን ያባስልንላል። ለጋ ጥብስ በምንጠብስ ጊዜ ዘይቱ በጣም መጋል የለበትም። ትንሽ ለብ ሲል ስጋው እንደዚህ እንጨምረዋለን። ከዘይቱ በኋላ የጨመርኩት ነጭ ሽንኩርትና ጨው አንድ ላይ የተቀላቀለ powder አለኝ። እናንተ ግን fresh ነጭ ሽንኩርት መጨመር ትችላላችሁ። እንደዚህ እያማሰልን እንግዲህ ስጋውን ከጨመርን በኋላ እናበስለዋለን። እጃችን ለትንሽ ጊዜ ባያርፍ ጥሩ ነው። ምክንያቱም እጃችን ካረፈ ካላማሰልነው ግማሹ በስሎ ግማሹ ጥሬ ስለሚሆን ትንሽ እስከሚብላላ ድረስ እንደዚህ እያማሰልን እንቆያለን። እዚህ ጋር የጨመርኩት አንድ 4 ኩባያ የተከተፈ የበሬ ስጋ ነው። ጥብስ በምንጠብስ ጊዜ ሌላው የሚያስፈልገን ነገር መጥበሻችን ተለቅ ማለት አለበት። የስጋውን መጠን እና የመጥበሻው መጠን መመጣጠን አለበት። ስጋችን በዝቶ መጥበሻችን አነስ ካለ እንደ ቅቅል ነገር ነው የሚሆንብን፣ ይደራረብና ስጋው እኩል አይበስልም። እንደምታዩት እኔ ለ4 ኩባያ የተከተፈ ስጋ የበሬ ስጋ የተጠቀምኩት መጥበሻ ትንሽ ተለቅ ያለ ነው። እንደዚህ እንግዲህ ያማሰለን እንጨምራለን። ከጎን አንድ ተለቅ ያለ ራስ ሽንኩርት በሽሪምሪ ከትፌ አዘጋጅቻለሁ። ሌላ ደግሞ እንግዲህ ያው ጥብስ እንደምናውቀው ቃሪያ ያጣፍጠዋል። የተለያዩ color ቃሪያዎች መጠቀም በጣም ነው የሚያስደስተኝ። ምክንያቱም አንደኛ ጣዕሙን ቆንጆ ያደርገዋል፣ ሁለተኛ ደግሞ ምግባችን colorful ሆኖ ቆንጆ ሆኖ ስንበላው appetite ኣችን ይከፈታል ብዬ ስለማምን ብዙ ጊዜ even ወጥ ላይ የተለያዩ color ቃሪያዎችን አደርጋለሁ። ሰው እንደውም በጣም ነው አስተያየት የሚሰጠኝ፣ ለምንድን ነው ቃሪያ የምታደርጊው ብሎ። እና አንደኛ እኔ ወጥ ማንኛውንም ምግብ በምንበላ ጊዜ ልክ ስናየው wow የሚያስብል ምግብ ብንበላ ደስ ይለኛል። እንግዲህ ስጋችንን እንደዚህ እያበሰልን እንቆያለን። እንደነገርኳችሁ ይሄ ጥብስ ለጋ ጥብስ ስለሆነ እሳቱን በትንሹ ነው፣ በመካከለኛ ነው ያረኩት ምድጃውን። እዚህ ጋር አንድ ተለቅ ያለ ራስ ሽንኩርት በሽሪሜን የተከተፈ ጨምራለሁ። ሽንኩርቱን እንግዲህ መጀመሪያ ላይ ያላረኩት ውሃውን ተፍቶ እንዳይጨርሰው ነው። ለጋ ጥብስ በምንሰራ ጊዜ ውሃ ስለሚያስፈልገን ይሄ ሽንኩርት ልክ ስጋው በግማሽ እንደበሰለ በምናስገባው ሰዓት መረቅ ይሰጠናል። ቲማቲም ካለ fresh ቲማቲም ቆንጆ ነው ብትጨምሩበት። እኔ ግን ዛሬ ስለሌለኝ ቲማቲም አልጨመርኩም። አንድ ሁለት ራስ ቲማቲም ብትጨምሩበት more ጣዕሙንም ያጣፍጠዋል፣ color ኡንም ቆንጆ ያደርገዋል። እንግዲህ ሽንኩርታችንንም ጥብስ አናረገውም፣ በጣም ለብ ለብ ነው የምናረገው። እዚህ ጋር ቤታችሁ የተዘጋጀ ቅቤ ካላችሁ አንድ የሾርባ ማንኪያ ቅቤ ታደርጋላችሁ። ቅቤ እንዴት እንደሚነጠር ቪዲዮ ሰርቻለሁ፣ እዛ ሄዳችሁ ማየት ትችላላችሁ። Link ኡን አስቀምጥላችኋለሁ comment section ላይ። እንግዲህ እንደምታዩት እጄ ብዙ ሳያርፍ እያማሰልኩት ነው። ለጋ ጥብሳችን እንግዲህ ብዙ አይቀረውም። ቤታችን ውስጥ የተጋገረ እንጀራ ካለ በእንጀራ ብንበላው እንግዲህ ተመራጭነት አለው። ግን እንጀራ ከሌለን በሩዝ መብላት እንችላለን፣ በዳቦ፣ even በፓስታና በመኮረኒ በጣም በጣም ነው የሚጣፍጠው። እንግዲህ ውጭ ሀገር ያለን ሰዎች ቤታችን ውስጥ እንጀራ ላይኖረን ይችላል፣ መጋገር ያስቸግረናል፣ ሰዓት ላይኖረን ይችላል። ሶስት የእንጀራ ቪዲዮዎች ስለሰራው በ24 ሰዓት ውስጥ የሚደርሱ እንጀራዎች በጣም ቆንጆ ጣፋጭ እንጀራ ስለሰራው ቪዲዮውን እንግዲህ ሄዳችሁ ማየት ትችላላችሁ። ለጋ ጥብሳችን እንግዲህ ብዙ አይቀረውም።
በዛው እንግዲህ እያማሰልን ጨውን መቅመስ አለብን። የጎደለ ነገር ካለ ቅቤም መጨመር ከፈለግን እንግዲህ እንደ ፍላጎታችን ነው። እንደምታዩት ብዙ ቅባት አላረኩበትም። እዚህ ጋር ስቀምሰው ጨው ያነሰው ስለመሰለኝ የተወሰነ ወደ የሻይ ማንኪያ ግማሽ የሚሆን ጨምሬበታለሁ። እንደዚህ እያማሰልን እንግዲህ እንቆያለን። 1-2 ደቂቃ ቢቀረው ነው። ቃሪያውን እንግዲህ መጨረሻ ላይ ነው የምጨምረው። አሁን እንደምታዩት ሁለት ጊዜ ቀምሼዋለሁ። በመቅመስ እንግዲህ ማለቁ ነው ጥብሱ ለራት ሳይደርስ፣ እና በጣም ጣፋጭ ስለሆነ ሽታው መረቁ በጣም ነው የሚያጓጓው። እና I think ለሶስተኛ ጊዜ ነው አሁን የቀመስኩት። የሚበቃው ይመስለኛል። እንደምታዩት መረቅ አለው በደንብ። ለጋ ጥብስ ከሆነ እንዳልኳችሁ መረቅ ያስፈልገዋል። ቃሪያውን የምጨምረው መጨረሻ ላይ ነው፣ ልክ በስሎ ሲያልቅ። አሁን በስሏል። ይኸው እንደምታዩት ቆንጆ color ቃሪያ አርጌበታለሁ። መጨረሻ ላይ የመጥበሻ ቅጠል ወይም rosemary አድርጌ እሳቱን አጠፋዋለሁ። እንዲዋሃድ እንደዚህ እናብላላውና እንግዲህ የቀረው ማቅረብ ነው። ለጋ ጥብስ እንግዲህ እኔ በቤት የማዘጋጀው ይህንን ይመስላል። እናንተ ደግሞ ያላችሁን አስተያየት ብትሰጡኝ ደስ ይለኛል። ከወደዳችሁትም ያው like አድርጉት፣ እሰየው ነው። የሚጎለውም ነገር ካለ ለማስተካከል በጣም ዝግጁ ነኝ። ስለምትከታተሉኝ፣ ቪዲዮዬን ስለምታዩ በጣም በጣም አመሰግናለሁ። አሁን እንግዲህ ራት ወደማቀርብበት ሳህን እንደዚህ አድርጌ እገለብጠዋለሁ። እንደምታዩት በጣም colorful ነው። መረቅ አለው። ሁሉ ነገር ተመጣጥኖ የተሰራ ነው። እንዳልኳችሁ እንጀራ ከሌለ ቤታችሁ እንጀራ የለም ብላችሁ ማብሰላችሁን መተው የለባችሁ። በሩዝ፣ በዳቦ፣ በፓስታ፣ በ quinoa፣ በተለያየ ነገር መብላት ትችላላችሁ። እኔ እንግዲህ እንዴት እንደማቀርበው እዚህ ጋር የተለያዩ picture ኦች አሉኝ፣ አሳያችኋለሁ። እዚህ ጋር እንደምታየው ትሪ ላይ እንጀራ ዘርግቼ ነው እና ዝርግፍ አድርጎ ነው እንግዲህ ይሄንን መብላት በጣም በጣም ቆንጆ ነው። ስለምትሰጡኝ አስተያየትና ድጋፍ በጣም አመሰግናለሁ። እንግዲህ ለዛሬ ያቀረብኩት የለጋ ጥብስ ይህንን ይመስላል። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ካደረጋችሁ በኋላ የደወሏን ምልክት ከተጫናችሁ የምሰራው አዲስ ቪዲዮ notification ይመጣላችኋል። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ቸር ይግጠመን።